አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናሌ ተከታዮች፣ ዛሬ ደግሞ በቆንጆ ፉል አሰራር መጥቼላችኋለሁ። ያው ምግብ እይታ የለውም እንግዲህ ለራሴ idea ም ነገር የለኝም። እንግዲህ ቀጥታ ወደ አሰራሩ ልሄድላችሁ ማለት ነው። ቀጥታ ወደ አሰራሩ ስመጣላችሁ እዚህ ጋ ሽንኩርት አለችኝ። ሁለት ራስ ትንንሾቹ ሽንኩርት ነው። አንድ ፉል ስለሆነ የምሰራው ቀጥታ እዚህ ጋር ሽንኩርቴን አቁላላለሁ ማለት ነው። ግዴታ ያው ሽንኩርት ያስፈልገዋል። ያው እነሱ የዚህ ሀገር አረቦች የሚሰሩት ያለ ሽንኩርት እንደኛ ኩሽና ምናምን አይሰሩም ማለት ነው። ያኔ ያቁላሉም እንትኑን ይፈጫሉ፣ ካላስመ ብለው ይሰሩታል። እንዴት እንደሚጣፍጣቸውም አላውቅም። አለምኩላህም እዚህ ጋር ሽንኩርቴን ካቁላላሁ በኋላ ትንሽ ዘይት አድርጌ እንደዚህ ጥብስ እያደረኩት ነው። ገጠም ገጠም እያደረኩኝ ሽንኩርቱ ከተቁላላና ከበሰለ ችግር የለም። ያው እኔ እንደ ሀገራችን አሰራር ነው። ፉል አሰራር ይጠፋናል እንዳትሉኝ፣ እኔ ያውም ዩቱብ ምን እንደሚሰራበት አላውቅም። ብቻ እኔ እንደው ዝም ብሎ ይደግ ብዬ ነው እንጂ ግራ ይገባል ምን እንደምንሰራበት ማለት ነው። እና እዚህ ጋር ቲማቲም አደርጋለሁኝ። ምግብ እይታ የለውም። ያው ፈለጠው ቆረጠው ድራማ ነገር prank ነገር ነው። እኔ ደግሞ ዲን የማይፈቅድልኝም እንደዚህ አይነት ነገር ፈለጠው ቆረጠው። ለዱንያ ልትንደሰትበት እንችላለን፣ ለአኼራ ግን ጥሩ አይደለም። ለአኼራ ጥሩ አይደለም። ባለን ነገር ባደገበት ሰዓት ይደግ። እንዲህ እንዲህ እያደረግን ዩቱባችንን ማሳደግ ነው። ደግ ባለበት ሰዓት ያድጋል። እኔ ደግሞ ያው በቀጠሮ በቀጠሮ ነው እንግዲህ አላህ ሁሉንም ያስተካክለውና ኢንሻአላህ እንግዲህ የሚስተካከል ከሆነ ወደፊት አየዋለሁ። እንግዲህ የማይስተካከልም ከሆነ እንግዲህ ቀደር አላህ ማሻ ፈሕር ነው። አለም ኩልህም ቲማቲሜን እና ሽንኩርቴን እንደዚህ ካቁላላሁኝ በኋላ በደንብ ጥብስ አደርገዋለሁ። ያው ፉል ብዙም ሰዓት አይፈጅም፣ እንደ ወጥ ብዙም አቁላሉኝ አይልም ማለት ነው። እንደምታዩት እዚህ ጋር እንደዚህ ጥብስ እያደረኩት ነኝ ያለሁትኝ እና ይህን የሚመስል ቆንጆ የሆነ ፉል አምጥቼላችኋለሁ። ከዛ እዚህ ጋር ትንሽ ቶም አደርግበታለሁ። ቶም አላደረኩም። ይችን የምታህል ቶም፣ ያው ቶም ግዴታ ነው፣ ወይም ነጭ ሽንኩርት ማለት ነው። ይቅርታ፣ ነጭ ሽንኩርት እንደዚህ ጨምርና መልሼ አቁላለዋለሁ ማለት ነው። መቁላላት ግድ ነው እንግዲህ እንደዚህ እየሰራን እየበላንም። እኔ በነገራችን ላይ ለራሴ የምጠቀመውን ነገር ነው ወደ እናንተ share የማደርገው። እሱም ሲመቸኝ ያው እነሱ ጋር ስትሆኑ፣ አረብ ቤት ስትሆኑ እንቆቅልሽ ነው እንቆቅልሽ ያኔ እየተደበብቆሽ እየተጫወታችሁ ነው ካሜራ የምቀረጹት። የኔ ቤት አለ መንተናቸው ይሄ ማያቻቸው አለ ማሻላ ተባረካላ አላቸው። ከተገባው ጀምሮ እዚህ ቤት አለ መኖሩን ያወቅኩት እንዲያውም የካሜራ እንትን አይቼ ማለት ነው እንጂ በፊት ካሜራ እንዳለ አላውቅም ነበር። ግን እኔ ምን አገባኝ፣ እኔ ካሜራ ደቀኑ አልደቀኑ እኔ ምንም እንትን የምለው ነገር የለኝም። ግን በየቤቱ ይኖራል ብዬ አስባለሁ። እዚህ ጋር ትንሽዬ በርበሬ ትጨምራላችሁ። ያው ቪዲዮ እንደምሰራ እንደምቀርጽ ያያሉ። ግን እነሱ ጉዳማቸው ያኔ አጠገባቸው ስለማዩኝ እነሱ ሲኖሩ ደግሞ ካሜራ እንደፋ አድርጌ የምሰራ መስዬ ዝም እላለሁኝ። እንደዚህ እያቆራረጥኩኝ እንደዚህ ወይ ወጣ ሲሉ ወይ ጧት ሲተኙ ነው እንጂ እንደዚህ እንደልባችን ሞርታ ሆነን አንሰራም ቪዲዮ። Live እንኳ ስገባ ወይ ክፍሌ ከፍቼ ተዋለሁኝ እንጂ እንደ ልብ አያደርግም። አልኩልህም የሰው ሀገር ማለት ነው። ምናልባት የሚመቻችሁ ትኖራላችሁ፣ ጥሩ ማዳም ያላችሁ፣ ጥሩ አሰሪ ያላችሁ፣ ስራውም ጥሩ የሆነ። የኔ ግን በጣም አስቸጋሪ ነው። ያው እንግዲህ እንዲህ እንዲህ ያን ዩቱባችንን ቢቀበለንም ብናሳድገው ብዬ እንጂ ስደት ምን እንደሚሰራበት ግራ ይገባል ማለት ነው። ለማንኛውም እንደዚህ ካቁላላሁ ጥብስ ካደረኩት በኋላ እንደምታዩት በደንብ ተቁላልቷል። በደንብ አቁላልቸዋለሁ። ፉሌን አምጥቼ እዚህ ጋር ዳጥ ዳጥ ነው ያደረኩት። በመፍጫ እንደነሱ በመፍጫ ላም አድርጎ አለመፍጨት ነው። እኔ እንግዲህ የራሴን ነው እንግዲህ እኔ share የማደርጋችሁ። ላም አድርጌ አይደለም የፈጨሁትኝ። እንደዚህ በመዳጫ ዳጥ ዳጥ ታደርጉትና በቃ ሽርክት ማለት ነው። የፉል እንትን ይይዛል።
እንደ ሀገራችን የፉሉን እንትን ይይዛል። እንደዛ ከተፈጨ ደግሞ ልክ እንደ ሽሮ ነው የሚሆነው። እኔ የምጠቀመው ይሄንን ፉል ነው። ይሄንን ፉል በጣም እወደዋለሁ። ቆንጆ ነው ማለት ነው። ልክ የሀገራችን ንርፎ እንኳ ነገር ሲያምረን ይሄን ገዝተን አንጠፍጥፈን አጥብ አድርገን መብላት ነው ነገሩ። እዚህ ሀገር ምንም የሚያምር ነገር የለም። ሁሉም ነገር አለ። ማሻአላህ ባቄላ ብትሉ ምኑ ብትሉ ሁሉ ነገር አለ። የሌለ ነገር የለም። ሁሉም ነገር አለ። እኔ እዚህ ሀገር ተርንጎ ብቻና ደርቄ ጎመን እንጂ ያጣሁትኝ ሁሉም ነገር አለ። ሁሉም አለ ማሻአላህ። እና እንደዚህ ፉል እየደረሰ ነው እንግዲህ ወደ መብላቱ እየተቃረበ ነው። ለማንኛውም ፉላችን እየደረሰ ነው። በጣም ዱብ አልሆነም፣ በጣምም ቀጭን አልሆነም፣ መካከለኛ። እኔ እንግዲህ እንደዚህ ነው የምሰራው ለመብላት እንደሚመች አድርገን ማለት ነው። ከዛ እዚህ ጋር ትንሽ ጨው አደርጋለሁ። በርበሬ የተጠቀምኩት ለጣዕሙ ነው እንጂ አለመጠቀምም ትችላላችሁ እናንተ እንደ ፍላጎታችሁ። ከዛ በኋላ እዚህ ጋር ቃሪያ አደርጋለሁኝ። ሳህን ላይ ላደርገውና አብረን እንገናኝ ማለት ነው። ብስል ብሏል። እሳቱ እየተንጠቀጠቀ ስላስቸገረኝ ቅንስ አደረኩ። ከዛ ሳህን ላይ ላድርገውና እኔ ከዛ በኋላ ሳህን ላይ እንደዚህ አደረጌ ሽንኩርት፣ ጅብና፣ ቃሪያ እንደዚህ ጣል ጣል አደርግበታለሁ ውበቱ እንዲያምር ማለት ነው። እንደምታዩት ውበቱ ያሰላም ይህን ይመስል እንግዲህ ፉል ሰራን ማለት ነው። ጎላ ብሎ እንዲታይ የምናደረኩበት ሳህኑ ድብቅ ሲልብኝ መጥበቅያውን ግልብጥ አድርጌ እንደዚህ ከፍ ብሎ ይታያል በሚል ከታች መጥበቅ እያረኩበት ማለት ነው። ከዛ በኋላ እንደዚህ ባቄላውን ፉሉ እንዳይቀር ያው ፉል መሆኑን እንዲያስታውቅ ከላይ ባቄላውን ጣል ጣል፣ ቲማቲሙን ቆረጥ ቆረጥ አድርጎ ጣል ጣል። ያው እንግዲህ ለራሴ አይደለ ለራሴ እንደዚህ አሰማምሬ መብላት ማለት ነው። አዎ እንደዚህ እያሰማመርን እኔም እበላለሁ ዩቲዩብንም አሳድጋለሁ እላለሁ። ይሄም የሚሆነው ሲመቸኝ ሲመቸኝ ነው። እናንተ subscribe፣ like እያረጋችሁ share እያረጋችሁ አበረታቱኝ። አብረን እንበረታታ። ወደ መቀበት ብቻ ሆይ ሆይ አትበሉ። ጀማሪ ዩቲዩቦችን ስታገኙ አበረታቱ፣ subscribe አድርጓቸው ማለት ነው። እዚህ ጋር ደግሞ አረንጓዴው ቃሪ እንትን አረንጓዴው ሽንኩርት አለ አይደለ? አረንጓዴው ሽንኩርት እኔ በጣም ደስ ይለኛል ጣዕሙ ምናምኑ ልክ ደስ ይላል። ብቻ ከዚህ ላይ እንደዚህ ንስንስ አደርግበታለሁ። ያው እንዲያምር ነው ለ decor ስንበላው እንዲያምረን ማለት ነው። እና ይሄን ይመስል ፉል ሰርቻለሁኝ። እንደምታዩት ነው ፉልዬ ደርሳለች። የዛሬ ቪዲዮ ይሄን ይመስላል። እዚህ ጋር عيش አለኝ። ይሄ عيش አለ خبز ቂጣ ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። የሐሙድ እናት ሁለገብ ቲዩብ subscribe፣ like፣ share እያደረጋችሁ አበረታቱኝ። والسلام عليكم ورحمة الله وبركاته።